እግዚአብሔር ስሙ የተባረከ ይሁን። በኪዳን ስለመኖር ነው የምንነጋገረው። እግዚአብሔር የሚያስተምረን በእርግጠኝነት ይህ ትምህርት ስለሆነ እንግዲህ መቀመጫችሁን ጠበቅ ጠበቅ ማድረግ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። እስኪያልቅ ድረስ በትዕግስት ብትሰሙኝ ለዘመናችሁ የሚሆን፣ የጊዜውን ቃል አይደለም እላችሁ፣ ለዘመናችሁ የሚሆን ቃል ይሰጣችኋል እግዚአብሔር። እግዚአብሔር አምላክ ስሙ የተባረከ ይሁን። መነሻ ጥቅሳችን የሚሆነው ኤርሚያስ ነው። ትንቢተ ኤርሚያስ፣ ኤርሚያስ ምዕራፍ 2 ቁጥር 9 እስከ 19፣ በኪዳን መኖር። እዚያው ደግሞ ኤርሚያስ ምዕራፍ 31 ከቁጥር 31 እስከ 34። እግዚአብሔር አምላክ ቃሉን ይባርክልን፣ መልካሙን መንፈስ ያብዛልን። የምንኖርበትን የቃሉን principle፣ የቃሉን መመሪያ እግዚአብሔር በእኛ ዘንድ ይልቀቅልን። ኖረን ለክብሩ እግዚአብሔር ያድርገን። ኤርሚያስ በሚገርም ዘመን ውስጥ ያገለገለ የእግዚአብሔር ሰው ነው። የሚደንቅ ዘመን፣ የእግዚአብሔርና የሰው ነገር ለየቅል የሆነበት ዘመን፣ ሕዝቡ እግዚአብሔርን እስካያውቅ እንደማያውቅ የሚመላለስበት ዘመን፣ ማስተዋል በጎደላቸው መሪዎች፣ ነቢያት፣ ካህናት፣ የሀገር መሪዎች፣ ገዢዎች የሚመራበት ዘመን፣ የጠላት ከበባ የበዛበት፣ ሁሉ ለምርኮ የሆነበት፣ ለመበዝበዝና ለምርኮ ለመቅበዝበዝ ተላልፎ የተሰጡበት ዘመን ነበር። ይህንንም አለፍ አለፍ ብለን እናያለን። ቅዱሳን ወገኖች፣ ለዚህ ግራ ለተጋባ፣ ግራ በተጋቡ አገልጋዮች የሚመራ ሕዝብ፣ ግራ ተጋብቷል፣ ግራ የገባቸው አገልጋዮች የሚመሩት ሕዝብ። ለዚህ ያገለግል ዘንድ እግዚአብሔርን ኤርሚያስን ጠራው። እግዚአብሔርን ለማያውቅ ሕዝብ እንዲያገለግል፣ እግዚአብሔርን ለናቀ ሕዝብ የሚያገለግል አንድ ሰው ጠራ። እንዲህ አለው እግዚአብሔር ምዕራፍ 1 ላይ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ቁጥር 4፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር ሆይ፣ እኔ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ ይላል ኤርሚያስ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህና ምን አትበል፣ ብላቴና ነኝ አትበል። ዛሬ ትላልቅ ድፍረት ቃሎች ከዚህ ጉባኤ ላይ ሲነገሩ ስታዩ ከዚህ ድፍረት የተነሳ፣ አሜን በሉ። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ፣ እነሆ የሚለኝ ቃል ነው። ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለው እግዚአብሔር። አትፍራ። ልዩ ከባድ ዘመን አለ። ነገር ግን ከባዱን ለመገልበጥ እኔ ከባዱ ተነስቻለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ለዚህ አደገኛ ዘመን ላይ ይህንን ሰው ጠራው እግዚአብሔር። ቁጥር 11 ላይ እንደዚህ ይላል። ደግሞ እግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝን በትር አያለሁ አልኩ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ ይላል። ምንድን ነው የምታየው? የለውዝ በትርን አያለሁ አለ። የእስራኤልን የእርሻ ታሪክ አውቃለሁ፣ የእርሻ አደራረግ አውቃለሁ የሚል አንድ ሰው ሲነግረኝ ከእርሻዎቹ ሁሉ ቀደም ብሎ ለውዝ ነው የሚወጣው አለ። ለውዝ ሲወጣ እርሻው ደርሷል ማለት ነው። አሁን ለውዝ አይተሃል? አዎ፣ እርሻው ይመጣል። ትልቁ የእግዚአብሔር ቃል መፈጸም ይመጣል። አይተሃል፣ ሕዝቤ ሁለት ነገሮችን በድለውኛል አለው እግዚአብሔር። እኔን ያውን የውሃ ምንጭ ትተዋል። አንደኛ መተዋቸው ብቻ አይገርምም። ሌሎች ደግሞ ውሃ መያዝ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። የሰው tendency ምንድን ነው ብትሉ፣ የሰው በቃ የሚመቸው ምንድን ነው ብትሉ፣ አንድ ነገር ይሞክርና እምቢ ካለው ሌላ ቦታ ይሄዳል። እንዲሁ በለመደው እጁ ያውን እግዚአብሔር የውሃ ምንጭ በዚሁ ላይ አለው እግዚአብሔር፣ ይህንን እምቢ ስላሉ የሚቀጥል የሚፈጥን ነገር አለ አለው። እነሆ አዲስ ቃል ኪዳን ከሕዝብ ጋር እገባለሁ። ያ ቃል ኪዳን የሚገርማችሁ ማንም ባልንጀራውን ማንም ወንድሙን እግዚአብሔርን እወቅ ብሎ የማያስተምርበት ኪዳን እኔና እናንተ የገባንበት ኪዳን ነው። ሰማችሁኝ? ሁሉም እግዚአብሔር የሚያውቁ፣ እግዚአብሔር በደላቸውን የተወላቸው የማራቸው የገባንበት ኪዳን ልዩ ኪዳን ነው። እግዚአብሔር ስሙ የተባረከ ይሁን። የማይበቁት የበቁበት ኪዳን ነው። ስለ እግዚአብሔር እንዲህ ብለን የምንናገረው ዘመናችን ላይ ቆመን ይሄ እኮ ቤተ ክርስቲያን የምትሄደው አቅጣጫና የእግዚአብሔር ቃል እኮ አንድ አይደለም ብሎ የምንናገረውን ወንድሜ ፓስተር ፋሲል ሲናገር በሕዝቡ ላይ አሁን የሚናገረውን የእግዚአብሔርን እውነተኛ ቃል ከሰማችሁ ልክ አይደላችሁም ተመለሱ የሚለውን ቃል ኤርሚያስ ቢሰማ ምን ነካቸው እነዚህ ሰዎች ነው። ይሄ እኮ አዲሱ ኪዳን እኮ እግዚአብሔርን እወቁ ብሎ ማንም ማንንም አስተምር፣ እግዚአብሔርን ሁሉም ያውቀዋል። ክብሬን ወስዳለሁ በሉ እስቲ ባካችሁ። በክብሬ እቆማለሁ በሉ እስቲ ባካችሁ። በመጨረሻ ለእግዚአብሔር ክብር እሰጣለሁ በሉ እስቲ። እኔ ልነግራችሁ እፈልጋለሁ፣ የገባችሁበት ኪዳን ልዩ ኪዳን ነው። ጥቂት ደቂቃ ብቻ ከኔ ጋር ሁኑ። በመጀመሪያ ደረጃ እስራኤል ለልዩ ኪዳን የተጠራች ሀገር ነች። እስራኤል ለኪዳን የተጠራ ሕዝብ ነበር። ምድርን ሊሰጣቸው ብዙ ጊዜ እናውቃለን። ማርና ወተትን የምታፈስን ሀገር ምድር እሰጣለሁ አለ እግዚአብሔር። እግዚአብሔር ካለ ይሆናል። እግዚአብሔር አለ ነገስታትን ቀጥቶ ልዩ ታምራትን አድርጎ ከግብፅ ምድር ሕዝቡን አወጣ፣ እጃቸውን ይዞ። ቁጥር 1ና ቁጥር 3 ላይ ምዕራፍ 2 ላይ እንታላችሁ። እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ሂድ በኢየሩሳሌም ጆሮ ጩኽ እንዲህ በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ በዚያ ከግብፅ ምድር ስትወጪ በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽ አስቤያለሁ። እስራኤል ለእግዚአብሔር ቅዱስ ነበረ። ያኔ የቡቃያውን በኩራት ነበረ። የበሉት ሁሉ እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። እስራኤልን የነካ ላይለመልም እግዚአብሔር እስራኤልን መረጠ። እስራኤልን የነካ ሊወድም እግዚአብሔር እስራኤልን መረጠ። የማይጸጸት ቃል ኪዳን አደረገ። ምናልባት ትንሽ ሕዝብ ነው ብላችሁ ጦር ልትሰዱ ትችላላችሁ። በአንድ መንገድ ትወጣላችሁ፣ በሰባት መንገድ ትሸሻላችሁ። እስራኤልን የነካ ቅዱሱን ነገር የነካ ነው። እግዚአብሔርን የነካ ነው። እግዚአብሔር ለዚህ ሕዝብ ልዩ ቃል ኪዳንን ገባ በሲና ተራራ። በየት ተራራ ንገሩኝ? በሲና ተራራ። ተራራው ጨሶ ትልቅ ነገሮች ሆኖ እግዚአብሔር ከዚህ ሕዝብ ጋር ቃል ኪዳን ገባ። እኔ እሰጣለሁ አለ እግዚአብሔር፣ ምድር አወርሳለሁ አለ። ስለዚህ ከዚያ በኋላ የነገስታቱ ስም ብትዘረዝሩ አያልቅም። የህዝቦቹን ስም ብትዘረዝሩ አያልቅም። ፍልስጤማውያን፣ አሞናውያን፣ ቤርዛውያን፣ ውያን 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 እየቀጣ እግዚአብሔር ህዝቡን በምድሩ ላይ አስቀመጠ። ማርና ወተት የምታፈስ ምድር ሰጣቸው። ከማን የተነሳ ነው? ከራሱ ጉልበት የተነሳ አይደለም። ከማን የተነሳ ነው? ንገሩኝ እንጂ። ከእግዚአብሔር የተነሳ። እግዚአብሔር የቃል ኪዳን አምላክ ስለሆነ የነኩት ሁሉ እንደ በደለኞች ይቆጠራሉ። እስራኤልን የነካ እንደ በደለኛ ይቆጠራል። ከምን የተነሳ? ከመልካቸው የተነሳ አይደለም፣ ከዘራቸው የተነሳ አይደለም፣ ቃል ኪዳን ከሚሰጥ እግዚአብሔር የተነሳ። እግዚአብሔር አምላክ ስሙ የተባረከ ይሁን። የነካቸው ይመታላቸዋል፣ የወጋቸው መታሰቢያው ይጠፋል። ለዚህ ነው እኮ እንደዚህ የሚለው፣ እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውን በኩራት ነበረ። የበሉት እንደ በደለኞች ይቆጠራሉ። ባትበላው ይሻላል እስራኤልን እንደ በደለኛ ትቆጠራለህና ክፉም ነገር ያገኛቸዋል ይላል እግዚአብሔር። ለዚህ የሚገርማችሁ ማጠቃለያ፣ በሌላ ቋንቋ summary ልታዩ ከፈለጋችሁ ዘዳግም 28 ጋር ትሄዳላችሁ። ዘዳግም 28 ስትመለከቱ በዚህ ኪዳን ቢኖሩ የሚያገኛቸውን ድንቅ ድንቅ ነገሮች፣ በኪዳኑ ባይኖሩ የሚመጣባቸውን የሚገርሙ ነገሮችን ዘርዝሮ ያስቀምጣል ቃሉ።
ዘዳግም ስንት ነው ያልኳችሁ ንገሩኝ? ምዕራፍ 28። እናንተ ከፈለጋችሁ ደስ ካላችሁ ከ26 እስከ 31 ቤታችሁ አንብቡ። ይህ ለሲና ተራራ ላይ ለተሰጠው ኪዳን በረከቱን መርገሙን እንዲህና እንዲህ ብሎ ቁጭ ያደረገ ምዕራፍ ነው። የትኛው ኪዳን አልኳችሁ ንገሩኝ? የትኛው ኪዳን አልኳችሁ? በጣም እስክንግባባ ድረስ መደጋገም አለብኝ። የትኛው ኪዳን አልኳችሁ? የሲናው ኪዳን፣ በሙሴ በኩል እግዚአብሔር እስራኤልን ያገለገለበት ኪዳን። ምዕራፍ 28 ላይ ስትመለከቱ የዚህን ድንቅ ኪዳን በረከቱንና መርገሙን ቁጭ ብሎ ታያላችሁ። ከቁጥር 1 እስከ 14 ላይ በኪዳኑ ቢኖሩ፣ እግዚአብሔር በሰጣቸው ተስፋ ቃል ቢኖሩ፣ በዚያ ተራራ ላይ በተሰጠው ኪዳን ቢኖሩ የሚያገኛቸውን መልካም መልካም ነገሮች፣ በሌላ ቋንቋ በረከቶች ታያላችሁ። ነገር ግን የሚገርመው መርገሙ ብዛት ነው። ከቁጥር 15 እስከ 68 በኪዳኑ ውስጥ ባይቀመጡ የሚያገኛቸውን ክፉ ክፉ ነገሮች፣ አሁንም ከማንነታቸው የተነሳ አይደለም፣ ኪዳኑን ካበላሹ ነው። እንዲህ ይላቸዋል። አለፍ አለፍ ብዬ ላንብብላችሁ። እንዲህ ይሆናል ይላል ምዕራፍ 28 ላይ፣ የአምላክህን የእግዚአብሔርን ቃል ብትሰማ። የቱን ቃል? የአምላክህን የእግዚአብሔርን ቃል ብትሰማ። የት የተሰጠውን ቃል? በተራራ ላይ ተራራ ጨሶ የተሰጠውን ቃል፣ በዚያ በሲና ተራራ ላይ የተገባው ኪዳን፣ ያንን ቃል ብትሰማ ይለዋል ለእስራኤል። ዛሬ ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቀውም አምላክ እግዚአብሔር ከምድር አሕዛብ ሁሉ ምን ያደርጋል? ንገሩኝ። ከፍ ከፍ ያደርግሃል። የአምላክ የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙሃል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። ምክንያቱም እግዚአብሔር ምን ስለሰጣቸው? ምድርን ስለሰጣቸው፣ ያቺ ፓለስታይንን ስለሰጣቸው፣ ከጠላት ተዋግቶ ስለሰጣቸው ምድራቸው የለመለመ ይሆናል። አንተ በከተማ ብሩክ ትሆናለህ፣ እርሻም ብሩክ ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ምን ትሆናለህ? ብሩክ ትሆናለህ። ሰው ሲያየው እስራኤልን ይሄ የተባረከ ሕዝብ። ምክንያቱስ እግዚአብሔር ለሕዝቡ ምድር ሰጠ። ፓለስታይን ዛሬ በቴሌቪዥንም ስትሰሙ፣ በሬዲዮም ስትሰሙ፣ በቴሌቪዥንም ስታዩ፣ በሬዲዮም ስትሰሙ አሁንም የሚንጠዛጠዙባት ያቺን ምድር ሰጠ። ምድርቷ ልትሰጥ እግዚአብሔር ቃል ኪዳን ገባ። ሰዎቹ የእርሻ አዋቂዎች ስለሆኑ አይደለም። ምን ብትሰማ? የነገርኩህን ንገሩኝ እንጂ ቃል ብትሰማ፣ ትእዛዛቱንም ብትጠብቅ። የእርሻ expert ኦች ቢኖሩ አይልም። ጥሩ ፖሊሲ፣ የእርሻ ፖሊሲ ቢኖር አይልም። ቃሉን ብትሰማ የተባረክክ ትሆናለህ። በከተማ ብሩክ ትሆናለህ። በገጠር ብሩክ ትሆናለህ። የሚያይ ሁሉ ብሩክነትህን ይናገራል። ይሄ የሲና ኪዳን ነው። ቁጥር 11 ላይ የሚናገረውን ተመልከቱ። እግዚአብሔር እርሷን ይሰጥ ዘንድ ለአባቶችህ በማለላቸው በምድር ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነቱን በላይህ ያበዛል። ምን ብትሰማ? ቃሉን ብትሰማ፣ ትእዛዛቱን ብትጠብቅ። ቁጥር 13 እስከ 14፣ ዛሬ ያዘዝኩህን የአምላክህን የእግዚአብሔር ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩህ ከእነዚህ ቃሎች ወደ ቀኝና ወደ ግራም ፈቀቅ ባትል፣ ታመልካቸው ዘንድ ሌሎች አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜ በላይ እንጂ በታች አትሆንም አለው እግዚአብሔር። የሚገርም ኪዳንን ገባ። የሰዎቹ እውቀት፣ የሰዎቹ ጥበብ፣ የሰዎቹ ማስተዋል፣ የሰዎቹ ዘመን ቁጥር፣ የሰዎቹ ዕድሜ፣ የሰዎቹ መልክ ጉዳይ አይደለም። እግዚአብሔር ኪዳን ስለገባ። እግዚአብሔር ምን ገባ ንገሩኝ እንጂ። ኪዳን ገባ። ምን ሊያወርሳቸው? ምድርን ሊያወርሳቸው፣ የፍልስጤምን ምድር ሊያወርሳቸው፣ ፓለስታይንን ሊያወርሳቸው እግዚአብሔር ኪዳን ገባ። ስለዚህ በዛ ምድር ላይ ሲኖሩ ራስ እንጂ ጭራ እንዳይሆኑ፣ ከተማ ብሩክ፣ በገጠር ብሩክ እንዲሆኑ፣ ስታዩት እስራኤላዊ ይታወቃል ብሩክ እንደሆነ ከቃል ኪዳኑ የተነሳ።
ግን የሚገርማችሁን ተመልከቱ፣ ቁጥር 15 ላይ ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ትእዛዝ፣ ሥርዓቱን፣ ትእዛዝ ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል ይልና ቁጥር ሊቀጥለው በከተማ ርጉም ትሆናለህ፣ በእርሻ ርጉም ትሆናለህ፣ እንቅብህና ቡሃቃ ርጉም ይሆናል። ዝናብ ስላልዘነበ አይደለም፣ የእርሻ expert ስለሌለ አይደለም። ምን ስላልሰማ? የተጉን ስርዓት ባትሰማ። አንተ በመግባት ርጉም ትሆናለህ፣ በመውጣት ርጉም ትሆናለህ። እኔም ስለተውከኝ፣ ማንን ስለተውከኝ? እኔን ስለተውከኝ ስለ ስራ ክፋት እስክትጠፋ ፈጥነህ እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ በምትገባበት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። ቁጥር 22ና 24 እየዘለልን እንሂድ። እግዚአብሔር በክሳት፣ በጣም የሚገርም ነው። ቋንቋዎቹ ሁሉ እግዚአብሔር የመረጣቸውን የመርገሙን ቃላት ተመልከቱ። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታል፣ እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ይሆንብሃል፣ እግርህም በታች ምድሪቱም ብረት ትሆንብሃለች። እግዚአብሔር የምድርን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል አለው እግዚአብሔር። ምን ስላደረጉ? ምድራቸው ላይ ሲቀመጡ ምኑ ስላልጠበቁ ንገሩኝ እንጂ ትእዛዛቱን ስላልጠበቁ። ይህ የሲና ኪዳን ነው። ይህ ኪዳን ውስጥ ሲኖሩ ጠላት ሲመጣባቸው ሊሸነፍላቸው፣ በከተማ ብሩክ ሊሆኑ፣ በገጠር ብሩክ ሊሆኑ፣ ጠላት ሲመጣባቸው በሰባት መንገድ ሊሸሽላቸው እግዚአብሔር ልዩ ኪዳንን ሰጣቸው በሲና ተራራ፣ ተራራው እስኪጨስ ድረስ። ይሄ ባይሆን ግን ስደተኛ ትሆናለህ፣ ተቅበዝባዥ ትሆናለህ። በዋግ ይመታል፣ ይሄ በቸነፈር ትመታለህ፣ በቁስል በክሳት ትመታለህ። ስለዚህ እስራኤል እንደው ነጠቅ ነጠቅ ብሎ እንደው አእምሮ ስታዩት በኪዳኑ ውስጥ አለ ማለት ነው። ከውጭ ስታዩት ማለት ነው። ከስቶ ገርጥቶ ስታዩት ግን በምን ውስጥ የለም ንገሩኝ? በኪዳኑ ውስጥ የለም ማለት ነው። በኪዳኑ ውስጥ ቢመጣ እግዚአብሔር 185,000 ጦር በአንዲት ሌሊት ጸጥ ሊያደርግለት፣ አንድ ጦር አይመዘዝም፣ እግዚአብሔር ይዋጋላቸው። ይህ ቦርዛውያንን ፌርዛውያንን አንገት እየቀነጠሱ እንዲጥሉ እግዚአብሔር ጉልበት ይሆናል። በዚያ ዘመን ጠላትም ሰውም ነው፣ ውርሱም ምድር ነው። ስለዚህ እግዚአብሔር በሚታይ ነገር ተገለጠ። የሚታይ ነገር ሰጠ። የሚታይ ነገር ሰጠ። በሉ እስኪ። የሚታይ በረከትን አደረገላቸው። የሚታይ መርገምን አደረገባቸው። የተሰጠው ምድር የሚታይ ከሆነ በረከቱ የሚታይ ነው። ንገሩኝ፣ መርገሙ ንገሩኝ እንጂ የሚታይ ነው። ስለዚህ እስራኤላዊ እኔ እኮ ከእግዚአብሔር ጋር ነኝ ሊል አይችልም። ከስቶ ኪሱ ባዶ ሆኖ እየተበደረ። ደህና ናቸው እናንተ? ደህና ናቸው እናንተ? ወይ ምን አይነት ኪዳን ነው የምትነግረን አትሉ? እንዲህ ነበረ ኪዳን። ሰው የፈለገውን ቤት ቢሰራ የእናንተ ቤት አምሮ መታየት አለበት። እግዚአብሔር የቃል ኪዳን አምላክ ስለሆነ የሚገርምን ነገር እግዚአብሔር አደረገ። ውርሱ ምን ስለሆነ ንገሩኝ እንጂ ምድር፣ በረከቱ ንገሩኝ ምድር፣ መርገሙ ምንድን ነው ንገሩኝ? ምድር የሚታይ። ስለዚህ ማንም ማንንም ማታለል አይችልም። ነጠቅ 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 ብሎ ሲሄድ ካያችሁት እስራኤላዊ ከምኑ የተነሳ ነው ንገሩኝ? ኪዳኑን ስለጠበቀ፣ ስርዓቱን ስለጠበቀ፣ ቃሉን ስለጠበቀ፣ በመንገዱ ስለሄደ፣ በሌላ ቋንቋ እግዚአብሔር እፈልጋለሁ ባለው መንገድ ስለሄደ። በኤርምያስ ዘመን እስራኤል ለምርኮ ተሰጥታለች። ምርኮ በምርኮ የሆነበት ዘመን ነው። ባቢሎናውያን ሊማርኳቸው የተዘጋጁበት፣ ከተማቸውን ያቃጠሉበት ጊዜ ነው። የጦር አዋቂ ያለመኖሩ አይደለም። ምን ስላፈረሱ ነው ንገሩ? ኪዳኑን ስላፈረሱ። እግዚአብሔር እንደዚህ አለ፣ እኔ ሕያውን ውሃ ምንጭ ትተውኛል አለ። እኔ አጠጣቸው ነበር አለ፣ ይረኩ ነበር አለ። ነገር ግን ይሄ አማራጭን መንገድ ተከተሏል። ጠላት ሲመጣባቸው እኮ ማድረግ የነበረባቸው አንድ ነገር ነው። ሲሸነፉ እኮ ማድረግ የነበረባቸው አንድ ነገር ነው። ጠላት ደጃቸውን ካንኳኳ፣ ከተማቸው ከተቃጠለ ማድረግ የነበረባቸው እኮ አንድ ነገር ነው። ወዴት መመለስ ንገሩኝ እንጂ፣ ወደ ኪዳናቸው፣ ወደ ኪዳናቸው በሉኝ እስቲ፣ ወደ ኪዳናቸው፣ ወደ ስርዓታቸው መመለስ ነው። እነዚህ ግን ምን አደረጉ? የሺሖርን ውሃ ይጠጡ ዘንድ ግብፅ ወረዱ። የኤፍራጥስን ወንዝ ይጠጡ ዘንድ ወደ ሰሜን ወደ አሦር ሄዱ። በሌላ ቋንቋ ከባቢሎናውያን ያድነናል ያሉት የግብፅን ጦር መታመን፣ የአሦርን ጦር መታመን አደረጉ። እግዚአብሔር አሸናፊውን እግዚአብሔር ትተውት ሌሎች ሰዎች ላይ ታመኑ። ስለዚህ እግዚአብሔር እንደዚህ አለ፣ አዲስ ቃል ኪዳን ብገባ ይሻላል አለ። እንኳን ወደ አዲሱ ቃል ኪዳን በሰላም መጣችሁ። ስለዚህ አዲስ ቃል ኪዳን እግዚአብሔር ከሕዝቡ ጋር ሊገባ ቆረጠ። የምስራች! እግዚአብሔር ያንን ኪዳን ስላልፈለገው አዲስ ኪዳንን በምድር ላይ መስርቷል። በእኔና በእናንተ መካከል ዘርግቷል። እግዚአብሔር ስሙ የተባረከ ይሁን። ኪዳናችን ምንድን ነው? ውርሳችን ምንድን ነው? የተስፋ ቃላችን ምንድን ነው ብሎ መጠየቅ የኔና የእናንተ ፋንታ ነው። የዛ ኪዳን ግልጽ ነበረ። ውርሱ መሬት፣ በረከቱ ንገሩኝ የምድር፣ መርገሙ የምን ንገሩኝ እንጂ የምድር ነበረ። አሁን እግዚአብሔር አዲስ ቃል ኪዳን፣ አዲስ ቃል ኪዳን በሉልኝ ባካችሁ። አዲስ ቃል ኪዳን ከሕዝቡ ጋር ሊገባ ፈለገ። ያኔ ይሄን ቃል ኪዳን እግዚአብሔር ሲገባ በምህረት ውስጥ እምራችኋለሁ፣ ኃጢአታቸውን አላስብም አለ እግዚአብሔር። ስለዚህ የውላችንን የኪዳናችንን ምስጢር ማወቅ ለእኔና ለእናንተ ተገቢ ነው። እንደው ብትፈቅዱልኝ ከምዕራፍ 2 ሳንርቅ፣ ታዲያ ለምንድን ነው ካህናቱ የማያስተምሩት? ሕጉን የሚያውቁ ሰዎች ለምን አያስተምሩም? ማሸነፋቸው ሚስጥሩ ኪዳን ውስጥ ካለ፣ ልብ በሉ፣ ውድቀታቸውም በኪዳን ውስጥ ካለ ለምንድን ነው ኪዳን የሚያውቅ ሕዝብ የለም ወይ ልትሉ ትችላላችሁ። እንዴት ሆነው ወደ ሌላ ኪዳናቸውን ለመለወጥ ፈለጉ ሰዎቹ? ኪዳኑን ለማፍረስ ለምን ፈለጉ? እግዚአብሔር ለውጥን ከማድረጉ በፊት ያየው የሕዝቡን ኪዳኑን በኪዳኑ ያለመጽናት ነው። ለምንድን ነው ካህናቱ የት ሄዱ፣ ነቢያቱ የት ሄዱ ብትሉ፣ ከፍ ብላችሁ ምዕራፍ 2 ላይ ከኔ ጋር ናችሁ አይደለም? ዛሬ መጽሐፍ ቅዱሳችሁን የያዛችሁ ሰዎች እንደው የሚናገረው ነገር ይገባችኋል። መጽሐፍ ቅዱሳችሁን ያልያዛችሁ ሰዎች ደግሞ በጣም ተከታተሉ። እንዲህ አለ ቁጥር 4 ጀምሮ ምዕራፍ 2፣ የያዕቆብ ቤት የእስራኤል ቤት ወገኖች ሁሉ ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱም የሆነው ምን ክፋት አግኝተውብኝ ነው አለ እግዚአብሔር። እግዚአብሔር ለኪዳኑ ታማኝ ነው። አሜን በሉ እስቲ። እግዚአብሔር ከኪዳኑ ጋር ቀድሞ የሚገኝ አምላክ። እነርሱ ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድ ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉ። ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱ የሚገርመው ይሄ ነው። ህዝቡ አልጠየቀም። እግዚአብሔር እኮ ከግብፅ ምድረ በዳ ከግብፅ አወጣንና ሰው ሊቀመጥባት የማያስብ ጠላቶች የሰፈሩበትን ምድር እንዴት እንደሰጠን ዞር ብሎ አልጠየቀም። ህዝቡ ይሄ ነው። ህዝቡ ባለማወቅ መንፈስ ተመትቷል። በዛን ጊዜ ካህናቱ እግዚአብሔር ወዴት አለ አላሉም። ባለ ኦሪቶችም ይሄንን ዘዳግምን ተንትኖ የሚያስተምሩት የኦሪት scholar ኦቹ አስተማሪዎቹ አላወቁኝም፣ ተጨፈነባቸው። እያወቁ አላወቁ። ገዢዎችም አመፁብኝ፣ ነቢያቱስ በበኣል ትንቢት ተናገሩ፣ የማይረባንም ነገር ተናገሩ። ህዝቡ እውቀት አልባ ሆኗል። እግዚአብሔር ዛሬ እውቀት አልባነትን ከኔ ያርቅልኝ በሉ እስኪ። እግዚአብሔር ከእውቀት አልባነት ይሰውራችሁ። የገባችሁበትን ኪዳን የማታውቁ ካላችሁ ዛሬ ጌታ ሆይ እውቀትን ስጠኝ። ህዝቡ የጠፋው እውቀት ነው። ዛሬ እግዚአብሔር የኪዳንን እውቀት ነው የሚለቅላችሁ። የአማኝ አሜን በሉ እስቲ እባካችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ካህናቱ ግድ አይሰጣቸውም። ባለኦሪቶች አላወቁትም። ነቢያቱ ሌላ አማራጭ አገኙ። የዘመኑን መንፈስ በዓል popular የሆነው በዛ ዘመን ታዋቂ የሆነው አምላክ የሲናው ተረሳና ዘመኑ ሁሉ የሚከተለው ዘመነኛውን መንፈስ ለበዓል ትንቢት ተናገሩ። ኪዳኑ እያለ፣ ቃሉ እያለ፣ ነቢያት እያሉ፣ ካህናት እያሉ፣ ነገስታት እያሉ እንዴት እግዚአብሔር ተረስቶ ሌላ ጉድጓድ እንዴት ይቆፈራል? እግዚአብሔር በነቢያቱ አማካኝነት ህዝቡን ጎተጎተ። ልዩ ልዩ ነቢያት ተነሱ። እንዲያውም ኤርሚያስን የሚገዳደሩ ነቢያት ተነሱ። ምዕራፍ 28 ላይ በዚሁ ላይ ስትመለከቱ ሐናንያ፣ ነቢዩ ሐናንያ ነው የሚላችሁ። ነቢይ እንደሆነ እንኳን አልካደላችሁ። ነቢዩ ሐናንያ መጣና ከኤርሚያስ ጋር ትግል ገጠመ። ኤርሚያስ እንደዚህ ያለ፣ እግዚአብሔር ኪዳኑን አፍርሳቸዋል እና ኪዳን ያፈረሰ ደግሞ ከምድሩ ላይ መነቀል ግዴታ ነው። 70 ዓመት ትነቀላላችኋል። ሐናንያ መጣና no፣ 70 ዓመት አይደለም አለ፣ 2 ዓመት አድርጌላቸዋለሁ አለ እግዚአብሔር። ቀናንሶ አዘነ ለሕዝቡ። ከእግዚአብሔር ይልቅ የራሱን መንፈስ ተከተለ። የማንን መንፈስ ተከተለ አልኳችሁ? ንገሩኝ እንጂ። የራሱን መንፈስ። ዲያብሎስ በሱ ተናገረ አይላችሁ። የራሱ መንፈስ፣ የራሱ ስጋዊ መንፈስ። እግዚአብሔር እኔ አናንያን እቀጣዋለሁ አለ። አናንያ ግን ባሰበት። ኤርሚያስ የእንጨት ቀንበር ይዞ ሲሄድ ብድግ አረገና የእንጨቱን ቀንበር ከላዩ ላይ ሰበረውና እግዚአብሔር እንዲህ ይላል፣ የ70 ዓመቱን መርገም ሰበርኩት ይላል። አቤት አቤት አቤት! ለሕዝቡ ጆሮ የሚያቆም ነገር ነው። ኤርሚያስ እንጨት ቀንበሩ ሲሰበርበት እግዚአብሔር ከላይ አለ። እግዚአብሔር አንዳንድ ጊዜ sense of humor አለ ወገኖች፣ ያስቃል። እግዚአብሔር ምን አለ? እኔ የእንጨት ቀንበር እንደሰበረ አይቻለሁ አለ። እኔ የብረትን ቀንበር እሰራለሁ። እሱ ከጀርባው ላይ ወስዳችሁ ብትወረውሩ ነቅሎ ይመለሳል እንጂ የማይሰበር። እግዚአብሔር እንደዚህ አለ፣ በቃ በቃ አለ። ምዕራፍ 31 ላይ አዲስን ኪዳን ከህዝቡ ጋር እገባለሁ። ህዝቡ ለኪዳኑ ታማኝ ስላይደለ እግዚአብሔር አዲስን ኪዳን እገባለሁ አለ። እዚህ ላይ ነው የኔና የእናንተ በጣም ትኩረት አድርገን ማየት ያለብን። ሕግ አዋቂዎች አላወቁም፣ ካህናቱ አላወቁም፣ መሪዎች አላወቁም፣ ህዝቡ ignorant ሆኗል። የእግዚአብሔር ነገር አይገባውም፣ አይረዳም። እግዚአብሔር ከዚህ አይነት ስንፍና ይሰውረን። የሚያገለግሉንንም እግዚአብሔር ከዚህ ስንፍና ይሰውራቸው። አዲስ ኪዳን እገባለሁ አለ እግዚአብሔር፣ ለእኔና ለእናንተ የሚሆን ኪዳን። ስለዚህ ዛሬ በዚህ ማለዳ እግዚአብሔር ከኪዳናችሁ ጋር ተጣበቁ ይላችኋል። ኪዳናችሁን ብታፈርሱ፣ ሕያውን የሆነውን ውሃ ምንጭ የሚሰጠውን እግዚአብሔር ብትተዉ ሌላ መቆፈር የሰው ልምድ ነውና ኪዳኔ ላይ ተጣበቁ፣ ከኪዳኔ ጋር ኑሩ፣ በኪዳን ኑሩ ይላቸዋል እግዚአብሔር። ለምንድን ነው እግዚአብሔር ኪዳኑን የለወጠው ብላችሁ ልታስቡ ትችላላችሁ። መጽሐፍ ቅዱስ የያዛችሁ አላችሁ? መጽሐፍ ቅዱስ በሁለት ይከፈላል። መሰረታዊ ትምህርት ነው ይሄ። ከህዝቡ ስለተሰወረ፣ ከነቢያት ስለተሰወረ፣ ከአስተማሪዎች ስለተሰወረ ይህንን ሀሁ መማር ግዴታ ነው። መጽሐፋችሁን ስትከፍሉት በሁለት ይከፈላል። አይገርማችሁም? እንዲህ ብዬ ስነግራችሁ ህዝቡ እግዚአብሔርን እወቅ ብሎ የማይማር ኪዳን ውስጥ ያለ ህዝብ አዲስ ኪዳንና ብሉይ ኪዳን ይለያያል ብዬ ማስተማር ለእኔ እፍረት ነው፣ አሳፋሪ ነው። መጽሐፋችሁ ላይ አዲስ ኪዳን ብሎ በመሃል ይጀምራል። ይሄ አዲስ ኪዳን ብሎ መጀመሩ የብሉይ ኪዳን ማሟያ አይደለም፣ አዲስ ነው። አዲስ ነው በሉ እስቲ ባካችሁ።
አዲስ ነው።
አዲስ ነው። ያ ለትምህርታችን እንጠቅሳለን። የህይወት መመሪያ ግን ከአዲሱ ኪዳን ይወጣል። አሜን። ይሄ ነው በጣም እናንተ በጣም ጠንቀቅ ብላችሁ መማር ያለባችሁ። አዲሱ ኪዳንና ብሉይ ኪዳን ልዩነቱ የማሟያ ጉዳይ አይደለም። ባለፈው በቴሌቪዥን አንድ ቦታ ቁጭ ብዬ ሳው የኔ ቤት ቴሌቪዥን እንኳን ተበላሽቷል የቤቴ እና ስሰማ የማሟያ ምርጫ ይላል። የማሟያ ምርጫ በኦሮሚያ እና በአዲስ አበባ በደቡብ አንዳንድ ክፍሎች ይደረጋል ይላል። ምን ማለት ነው? ሰዎቹ ስለጎደሉ ሌላ ማሟያ። ብሉይ ኪዳን ላይ ማሟያ አይደለም። አዲስ ኪዳን አዲስ ነው። እንደ ስሙ አዲስ በሉ እስቲ ባካችሁ፣ አዲስ። እኔና እናንተ የገባንበትን ኪዳን ማወቅ ግዴታ ነው። ምክንያቱም ከዚህ ኪዳን ውጪ ብትሄዱ እግዚአብሔር እዛው ነው የሚጠብቃችሁ። ኑ ክብር እንዲሆንላችሁ። ኪዳን ቀይሮ የለመለመ ሕዝብ የለም። ኪዳኑን ትቶ ኪዳኑን ዞርወር አድርጎ የለመለመ ሕዝብ ታይቶ አይታወቅም። እግዚአብሔር የ principle አምላክ ነው። እግዚአብሔር የቃል ኪዳን አምላክ ነው። ምን ኪዳን ይገባቸዋል አለ? ንገሩኝ እንጂ። የተስተካከለ ኪዳን አይደለም ያለው። አዲስ በሉ እስቲ ባካችሁ፣ አዲስ በሉ እስቲ ባካችሁ፣ አዲስ ቃል ኪዳን ይገባል። ያ ከአንድ ሕዝብ ጋር የተገባ ኪዳን ነው። ያ ሕዝብ ማን ነው? ንገሩኝ እንጂ። እስራኤል ነው። ታምኑኝ ትችላላችሁ መጽሐፉን ካላነበብኩላችሁ። ብሉይ ኪዳን ያንተ ኪዳን አይደለም። የሲና ኪዳን ያንተ ኪዳን፣ ያንቺ ኪዳን አይደለም። የኔ ኪዳን አይደለም። ያ ኪዳን የአንድ ሕዝብ የእስራኤል ኪዳን ነው። አዋጅ ሮሜ ምዕራፍ 9ን ስታነቡ ግልጽ ያደርግላችኋል። እናንተ እና እኔ አብረን ማንበብ ያለብን ይመስለኛል። ጳውሎስ ስለ ሕዝቤ ስለ እስራኤል ብዙ ጭንቀት አለብኝ፣ እንዳልዋሽ መንፈስ ቅዱስ ይመሰክርልኛል ካለ በኋላ
ቁጥር 4 ላይ እንደዚህ አለ። እነርሱ ንገሩኝ እንጂ፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደሱም ሥርዓት የተስፋውም ቃላት ለእነርሱ ናቸውና።
ያ ኪዳን የተሰጠው ለእስራኤላውያን ነው። ለእስራኤላውያን ነው። እስቲ እባካችሁ እናንተን አይመለከትም፣ አይሁድ ነኝ ካላለ በስተቀር እዚህ ውስጥ ያለ ሰው። አሁን ሰው ሁሉ እስራኤል ለመሄድ ቪዛ ስለሚፈልግ አይሁድ ነኝ የሚል በዝቷል። ይቅርታ እናደርግለታለን ለዚህ ሰው፣ ድረስና ዶላር ላክልን እንለዋለን። እስራኤላዊ ካልሆናችሁ በስተቀር ያ ኪዳን እናንተን አይመለከትም። አዲስ ኪዳን፣ አዲስ ኪዳን በሉ እስቲ እባካችሁ። አዲስ ኪዳን፣ የገባንበት ኪዳን፣ እናንተ ልትቆሙለት የሚገባ ኪዳን፣ እግዚአብሔር ከእናንተም ጋር ሊሰራ የሚቆምላችሁ ኪዳን፣ እርሱ አዲስ ኪዳን ነው። ያ ኪዳን የማን ኪዳን ነው አልኳችሁ? ንገሩኝ እንጂ። ቃሉ ምን ይላል? ንገሩኝ። ቃሉ እውነተኛ ነው። ቃሉ ምን ይላል? እነርሱ እስራኤላውያን ናቸውና ኪዳንም መቅደስም የሕግም መሰጠት ለእነርሱ ነውና ይላል። ስለዚህ ዘዳግም 28 ላይ ገብተን ቧቃ አንደኛ ትሆናለህ፣ ራስ እንጂ ጅራት አትሆንም ብንል ቆዩ ብለን መስማት ያለብን የኔና የእናንተ ፋንታ ነው። እኛ አይሁዳውያን አይደለንምና። ሰማችሁኝ ወይ? በቃ እንደምትደነግጡ እኮ ተስፋ አደርጋለሁ። ምን ሆኖ ነው ታዲያ የሰማነው ብትሉ፣ መስማትን የሰማችሁበትን አሰማም መስማት ጠየቅ፣ እግዚአብሔር መጠየቅ እናንተ ፋንታ ነው። እግዚአብሔር ምድርን ስለሰጠ ከቡሃቃችሁ ጋር ጉዳይ የነበረው በዛን ጊዜ። እግዚአብሔር ምድርን ስለሰጠ ከምድር በረከቶች ከሀብቶች ጋር ጉዳይ ነበረው ያኔ። አሁን ግን የገባሁበት ኪዳን፣ አዲሱ ኪዳን ምንድን ነው ብዬ መጠየቅ አለብኝ። እግዚአብሔር ከማያውቅ ከስንፍና መንፈስ ያውጣን ወገኖች። ሳናቀው ያወቅን መስሎ ብዙዎቻችን አስተማሪ መሆን የሌለብን ለዚህ ነው። የማይገባ ነገር ውስጥ እጃችንን እንነክራለን። ለራሳችንም መልካም አልሆነልንም፣ ለሕዝቡ ለምናገለግለውም መልካም አልሆነም። እኔ አዲስ ኪዳን ሰው ነኝ የሚል እስቲ ባካቸው። እኔ አዲስ ኪዳን አሁን ገና ነው፣ ገና ነው፣ ገና እንመጣበታለን እኮ። አዲሱ ኪዳን የአንድ ሕዝብ ነበር። አሮጌው ኪዳን የአንድ ሕዝብ ነበረ።
ደህና ናቸው የእናንተ?
ብሉይ ኪዳን በሉ እስቲ ባካችሁ። ብሉይ ማለት እናንተ ታውቃላችሁ ብሉይ ኪዳን ማለት እንደሆነ። ብሉይ ማለት ግን አሮጌ ማለት እንደሆነ
ከግዕዙ ተርጉሜ ነው ያውቃል።
ስለዚህ ብሉይ ኪዳን በሉ፣ አሮጌ ኪዳን በሉ። ከአሮጌ ጋር ጉዳይ የለንም እኛ። ምክንያቱም የአንድ ሰው ኪዳን ነው።
መነጋገር አስፈላጊ ነው። ቅዱሳን ወገኖች፣ የሚሰማኝን መንፈስ ልነግራችሁ አልችልም። አንድ ህዝብ ነው። አሁን ግን ሁሉም የሚገባበት ኪዳን እግዚአብሔር አዲስ ኪዳን ገባ። ለእስራኤላዊ ብቻ ሳይሆን ለሁሉም እስራኤላዊንና አይሁድን ያስታረቀ የጥልን ግድግዳ የደመሰሰ ክርስቶስ ተገለጠ። አሁን ስለ እስራኤል ታሪክ ብቻ አናወራም፣ ስለ ህዝብ ሁሉ ታሪክ እናወራለን። ምክንያቱም አዲስ ኪዳን ተገልጧል። አዲስ ኪዳን በሉ እስቲ እባካችሁ። አዲስ እግዚአብሔር እኔ ወደ እግዚአብሔር የምገባበት እግዚአብሔርም ለእኔ የሚዋጋበት ኪዳን፣ ለእኔም የሚቆምበት ኪዳን። ያኔ ቤርዛዊ ከሆንክ ጉድ ፈላብህ። ዛሬ ግን ቤርዛዊ ሁን፣ ኢትዮጵያዊ ሁን፣ ሱዳናዊ ሁን፣ አሜሪካዊ ሁን፣ እግዚአብሔር ከአንተ ጋር ሊቆም፣ አሜን፣ አሜን፣ አሜን። እግዚአብሔር የተዋጉን ሊዋጋልህ አዲስ ኪዳን፣ አዲስ ኪዳን በሉ እስቲ እባካችሁ። አዲስ ኪዳን ከህዝቡ ጋር። ያ የአንድ ህዝብ ነው በሉ። ይሄ ግን ለሁሉም አዲሱ ኪዳን ይሻላል። የመጀመሪያው ኪዳን ነቀፋ ተገኘበት። ዕብራውያን ምዕራፍ 8ን እኔ መጽሐፍ ቅዱስ ካላነበብኩላችሁ ስለማታምኑኝ ነው። ይሄ ሁሉ የት ሄዶ ነበረ ካላችሁ እግዚአብሔር ካሁን በኋላ አዋጅን በምድር ሁሉ ላይ ያውጃል። እናንተ ትላልቆች ሰዎች እኮ ፈረንጆች እኮ በቃ ኪዳኑን እዛ ጋር ምናምን ብለው ከብሉይ ኪዳን ከዘዳግም ሲሰብኩ ሰምቻለሁ ብትሉ እሱ ፈረንጅ ነው። የእግዚአብሔር ቃል ግን እውነት ነው። የእግዚአብሔር ቃል እውነት ነው። በሉ እስቲ እባካችሁ። የእግዚአብሔር ቃል ዕብራውያን ላይ ስትመለከቱ አስደነገጥኳችሁ አይደለም? ኤርሚያስን እንደዚህ ያለው ትነቅልና ትተክል ዘንድ። እግዚአብሔር ለዚህ እንደሾመኝ እኔ አምናለሁ። ነቅሎ መትከል። ስለዚህ የሰማችሁትና የሰበካችሁበት ትምህርት ዛሬ ከእግራችሁ ስር ውድቅ ውድቅ ብላ ብትሄድ ትይቷት። እውነተኛው የእግዚአብሔር ነገር በልባችሁ ይጣበቅላችሁ። እስቲ አማኝ አሜን በሉ እስቲ ባካችሁ። አሁን እውነት ብቻ ያስፈልገናል። እውነትን ታውቃላችሁ፣ እውነትም ደግሞ ንገሩኝ እንጂ አርነት ያወጣችሁ። ያለ ነቀፋ ስለነበረ ነቀፋ ስለነበረበት እግዚአብሔር ልዩ ነገርን ሊያደርግ ፈለገ። ዕብራውያን 8 ላይ ቁጥር 6። አሁን ስለ ዕለት ኑሮ የምንጸልይበት ጸሎት ልብ በሉ፣ ልብ በሉ። ስለ ዕለት ኑሮ ኢየሱስ ጸልዩ እንዳለ የዕለት እንጀራ የምንጸልይበት ቡሃቃ ስለ ስራችን ስለ ኑሯችን የምንጸልይበት እንደ ሲና ኪዳን አይደለም። ሰማችሁኝ ወይ? እንደ ሲና ኪዳን አይደለም። በዚህ ጊዜ የምንጸልየው ኪዳን ኪዳን ስላለን እንደ አዲሱ ኪዳን ነው መጸለይ ያለብን። ሰማችሁኝ? እየሰማችሁኝ ነው? ይኸውላችሁ በዛ ጊዜ ስለ ቡሃቃ የምትጸልዩት፣ ስለ አንደኛ መውጣት የምትጸልዩት፣ ኪሳችሁ እንዲደልብ የምትጸልዩት ኪዳን ስላለ ነው። በዛ ጊዜ እስራኤላዊ ከሆናችሁ። አሁን ግን ስለ ዕለት እንጀራ የምንጸልየው፣ ስለ ቡሃቃ የምንነጋገረው፣ ስለ አንደኛ መውጣት የምንናገረው፣ ስለ ገንዘብ የምንነጋገረው ቀይረን ነው። ምክንያቱም አዲስ ኪዳን ሆኗልና። እስቲ አሜን በሉ። እስቲ። ስለ ኑሮ እንጸልያለን። የምንጸልይበት መንፈስ ግን የተለየ ነው። ቀጥል በሉ እስቲ እባካችሁ። ለመስማት እፈልጋለሁ በሉ እስቲ እባካችሁ። እንኳን እግዚአብሔር እንደነዚያ የኦሪት ሰዎች አላደረገ በሉ እስቲ እባካችሁ። ኦሪትን ያውቃሉ፣ scholar ኦች ናቸው፣ ግን ተሸፍኖባቸዋል። ቁጥር 6፣ አሁን ግን በሚሻል፣ በምን ንገሩኝ፣ አንድ ተስፋ ቃል፣ በሚሻል ተስፋ ቃል በተመሰረተ የሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝተዋልና። ፊተኛው ኪዳን የትኛው ኪዳን ንገሩኝ እንጂ። የሲናው ኪዳን፣ አሮጌው ኪዳን፣ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገለት ያ ኪዳን ነቀፋ ተገኘበት፣ በነቀፋ ተሞላ። ስለዚህ እግዚአብሔር ሌላ አዘጋጀ፣ አዲስ ኪዳን። ከዛ በኋላ ይሄ ቅድም በኤርሚያስ ምዕራፍ 31 ላይ ያነበብነውን በሙሉ ነው የጻፈው የዕብራውያን ጸሐፊ። ቁጥር 13 ላይ እንደዚህ አለ፣ አዲስ በማለቱ፣ ጨርሱልኝ እናንተ እየጮኻችሁ ብታነቡ ደስ ይለኛል። አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርቧል።
Hand የሆነ ውራጅ፣ ሰው ለብሶ የጣለውን መልበስ ማለት ነው። ውራጅ second hand የሆነው እርሱ ሊጠፋ ቀርቧል ይላል። በዚያው ምዕራፍ 9ን ጨርሶ ምዕራፍ 10 ላይ ሲገባ ያጠፋዋል። የዕብራውያን ጸሐፊ ጠፋ ይላቸዋል። አንድ ተገኘ ይላቸዋል። እርሱም አዲስ ኪዳን ነው። የአማኝ አሜን በሉ እስቲ። እግዚአብሔር አምላክ ስሙ የተባረከ ይሁን። ያኛው ለምንድን ነው በአዲሱ የተተካው ብትሉ፣ ያልኳችሁ ያለሁት የተስተካከለው አይደለም ያልኳችሁ፣ የተተካው ብትሉ ያኛው ሕይወት ሊሰጥ ስላልቻለ ነው። ምን ማለት ነው? ቅድስት የሆነች ሕግ ከሰማይ መጣ፣ ከሰማይ ወረደች፣ በተራራ ላይ ተሰጠች። ንጹሕ ነች፣ ከእግዚአብሔር ስለወጣች ቅድስት ነች። ተው አታድርግ፣ ብታደርግ ይሄ ሁሉ መርገም ይመጣብሃል አለች። ስለዚህ ሰው ተቀበላት። ተው አታድርግ ስትል ቅድስት ነች ሕግቷ። ነገር ግን ስጋ ደካማ ነው። ተው ትላለች፣ በዛው ትሄዳለች ስጋ። ቅድስቲቷ ሕግ ተው ትላለች፣ ይሄ ስጋ አይችልም። ለክብር የመጣችው እቺ ሕግ ለውርደት ሆነች። እንደው መውደቄን አይቶ ደግሞ ይሄ ሕግ ደግሞ ይፈርድብኛል። ኃጢአት ካደረግ ተወግረህ ሙት ይለኛል። እግዚአብሔር አዲስ ኪዳን አደረገ። እስቲ አሜን። የሞቱትን ሰዎች አገኘና ሕይወት ዘራባቸው። አሁን በሕይወት ለመኖር ይሄንን አድርግ አይደለም የሚል፣ የሞተውን ማንነት ላይ ሕይወት ይዘራባል። ይሄ አዲስ ኪዳን ነው። እስቲ አሜን በሉ እስቲ እባካችሁ። ያኛው አድርግ አታድርግ ነው። ይሄ ግን በሕይወት። ስለዚህ ያቺ ገዳይ ሕግ ስለነበረች አዲሲቷ ሕግ ግን ሕይወትን የምትሰጥ መንፈስ። እግዚአብሔር አምላክ ስሙ የተባረከ ነው። ስለዚህ አዲስ ኪዳንን ማወቅ ግዴታ ነው። ያኛው አሮጌ ነው፣ ይሄኛው ምንድን ነው ንገሩኝ እንጂ አዲስ ነው በሉ እስቲ እባካችሁ። እኔ አዲስ ኪዳን ሰው ነኝ በሉ እስቲ። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ አዲስ ኪዳን እግዚአብሔር ከገባ በልጁ በኢየሱስ ክርስቶስ በኩል ይሄ የአዲስ ኪዳን የሚሆን ደሜ ነው አለ። ያ በኮርማ ደም ጸና፣ በተራራ ላይ የተሰጠው ኪዳን። አሁን ደግሞ በደም ኪዳኑ ጸና። ያኛው የኮርማ ነው፣ አሁን ግን የልጁ የኢየሱስ ክርስቶስ። ስለዚህ የምንነጋገርበት ኪዳን የኢየሱስ ክርስቶስ ደም ያጸናው ኪዳን ነው። ይሄን ኪዳን ከረገጣችሁ፣ የልጁን ደም ካክፋፋችሁ አንዲች ነገር አይቀርላችሁ። የሚያሳዝነው ያ ብሉዩን ኪዳን ሰዎች ሳይችሉ ሲቀር እግዚአብሔር ምንን ገባ ንገሩኝ እንጂ አዲስ ገባ። አዲሱ ባይመቻችሁ፣ ደስ ባይላችሁ ሌላ ኪዳን አይገባላችሁም እግዚአብሔር። አሁንም እንደዚህ ይላችኋል፣ በዚሁ ኪዳንና። ስለዚህ ይህን ኪዳን ማወቅ ወሳኝ አይደለም? ወሳኝ ነው በሉኝ እስቲ። ስለዚህ ርስት ነበረ በዛ ጊዜ፣ ርስት ሰጠ እግዚአብሔር፣ ፓለስታይንን ሰጠ። ያቺ የምታውቋትን ከግብፅ በሰሜን በኩል ያለችው፣ በሶሪያ በደቡብ በኩል ያለችዋን ትንሽ ምድር ሰጠ እግዚአብሔር። ስለዚህ ኪዳን ከገባ እግዚአብሔር ለእኔና ለእናንተም ርስት ሰጥቶናል። አሜን። ርስት ወርሰናል። የወረስነው ርስት ተነስተን በረከታችንም ያንን ርስት ይመስላል፣ መርገሙ ያንን ርስት ይመስላል። እስራኤላውያን የወረሱት መሬት ስለሆነ፣ ምድር ስለሆነ፣ በሜትር ተለክቶ ስለተሰጣቸው በረከቱ ምድራዊ ነው፣ መርገሙ ምድራዊ ነው። እግዚአብሔር በሰጣችሁ ውርስ ልክ ነው ኪዳን የሚገባላችሁ። ስለዚህ በአዲስ ኪዳን እግዚአብሔር ውርስ ሰጥቶናል። የምስራች! ውርሳችን ግን ሜትር ይዞ ከፊታችን የወጣ አይደለም። ስለዚህ እግዚአብሔር ምናልባት መሬት የለኝም ብትሉ፣ ቤት አልሰራሁም ብትሉ አይቀየማችሁም። እግዚአብሔር አንድ ቦታ ላይ ብቻ ይይዛችኋል። እግዚአብሔር ዛሬ አዲሱ ኪዳን እፈልጋለሁ በሉ እስቲ ባካችሁ። እግዚአብሔር ለአዲሱ ኪዳን የሰጠው መሬት መትሮ የሰጠው መሬት የለም። ብዙ ሰዎች ዛሬ ይነግሩናል፣ መትሮ ካልሰጠህ ወይ እግዚአብሔር አይወድህም ይሉናል። ምን አደረጉ? ምንም አላረጉም። ከአሮጌው ኪዳን ጋር አቀላቀሉን፣ ሸቃቀጡብን። አዲሱ ኪዳን ውርስ አለው፣ ውርሱም ሰማያዊ ነው። አገር አለን በሰማይ፣ ኢየሩሳሌም።
ይመስላል። እግዚአብሔር እንደዚህ አለ፣ በአዲሱ ኪዳን እባርካችኋለሁ አለና በሰማያዊ ስፍራ የባረከን የባረከን በሉ እስቲ እባካችሁ፣ የጌታችን የኢየሱስ ክርስቶስ አባትና አምላክ የተባረከ። ተባርኬያለሁ፣ ምክንያቱም በሰማያዊ ስፍራ ተቀምጫለሁ፣ በረከት አግኝቻለሁ። ኪዳኔ ያ ነው። ለዚህ ነው ከሰማያዊ የሆነ መንፈሳዊ የሆነ attack እኔ ላይ አይደርስም። አንዲት ሟርት በእኔ ቤት አይሰራም። ምክንያቱም የአዲስ ኪዳን ሰው ነኝ። እስቲ አሜን በሉ እባካችሁ። በአብ ቀኝ ተቀምጫለሁ። አዲሲቷ ኢየሩሳሌም የኔ ሆናለች። ባላነብላችሁ ነው የሚከፋችሁ፣ አነብላችኋለሁ። ዕብራውያን ላይ ብትመለከቱ ምዕራፍ 12 ቁጥር 18 ጀምሮ የአሮጌውን ኪዳንና አዲሱን ኪዳን ያነጻጽራል። በነገራችን ላይ ቤት ካላችሁ ቤት እንድትሰሩ አሁንም እናበረታታለን። ያ የዕለት ጉዳይ ነው፣ የዕለት እንጀራ ጉዳይ ነው። አሜን በሉ እስቲ። ቤት የሌላችሁ አሜሪካ መሄድ የምትፈልጉ እንጸልያለን። ምንም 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 አትቀሩም፣ በቃ እናደርጋለን። ኪዳናችሁ ግን ወሳኝ ነው። እስቲ አሜን በሉ እስቲ። በዛ በምድሩ ነገር እየቀለብናችሁ ከሰማዩ ጎላችሁ ስለተገኛችሁ ከባድ ነው። ደም መርገጥ ነው። ይሰማችኋል? ይሰማኛል በሉ እስቲ እባካችሁ። አዲሱን ኪዳን ማናናቅ ማለት ደም መርገጥ ነው። ሌላ ጉድጓድ ማበጀት ነው። ውሃ የማይዙትን ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ምዕራፍ 12 ቁጥር 18፣ ወደ ጭጋግም ወደ ጨለማም ወደ አውሎ ነፋስም ወደ መለከት ድምፅና ወደ ቃሎች ነገር አልደረሳችሁም። የሄዳችሁት እናንተ ጌታን የተቀበላችሁት ወደዛ ወደ ሲና አልደረሳችሁም። አልደረስኩም በሉ ባካችሁ። እኔ ወደ ሲና አልሄድኩም በሉ እስቲ ባካችሁ። አልሄድኩም፣ አልደረስኩም፣ አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና ሙሴን እጅግ እፈራለሁ እቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን፣ ነገር ግን በሉ ባካችሁ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ደርሻለሁ በሉ እስቲ ባካችሁ። የደረሰ አዲስ ኪዳን የገባ ብቻ ነው ወደ ጽዮን የደረሰው። የሚገርማችሁ እናንተ አሁን ብቻዬን ነኝ ትላላችሁ፣ በቅዱሳን መላእክቱ የተከበበ ወደ ጽዮን ተራራ የደረሰ፣ ወደ እግዚአብሔር ከተማ የደረሰ እንደኔ ማን አለ? እኔ ስለ እናንተ አላውቅም ስላችሁ ማዋረዴ አይደለም። እናንተ እኔ ስለ እናንተ አላውቅም። እኔ ጽዮን ከተማ ነኝ። ይኸው እዚህ ቆሜ ጽዮን ላይ ነኝ። አይታያችሁም ወይ? ይሄ አዲሱ ኪዳን ነው። አዲሱ ኪዳን የማይታይ ቢሆንም የሚታይ ሕይወትን ይሰጣል። እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቷ ኢየሩሳሌም፣ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የአዲስ ኪዳን አማኞች ነን የምትሉ ደርሳችኋል ወይ ነው ጥያቄ። ከዚህ አይነት ከመድረስ ወጥታችሁ ጎንበስ ጎንበስ ስትሉ ጠላት ቢያገኛችሁ አይትገረሙ። ጠላትን የምንመታበት እግዚአብሔር ልዩ መሳሪያ ሰጠን። ጠላታችን አንደኛ ሰው አይደለም። በዚያን ጊዜ ቤርዛዊ፣ ፈርዛዊ፣ ፍልስጤማዊ ዊ ዊ ዊ ነው። እኛ ቀላቅለን ስለሰማን በእነሱ ንባብ ወንድማችንን አንገት እየጠመዘዝን ጣልን። ተው፣ አዲሱ ኪዳን ሌላ ነው። አዲሱ ኪዳን ወንድም ይቀድማል። እስቲ አሜን በሉ እስቲ። ቤርዛዊ ፉርዛዊ አይደለም። አሁን ጠላታችን ስጋና ደም አይደለም። ጠላታችን ዲያብሎስ ነው። አሁን ልምምዳችንን የብሉዩም ልምምድ ወደ አዲስ ኪዳን ስናመጣ ወደ መንፈሱ ዓለም ነው የምናመጣው። ምክንያቱም በረከታችንም ሰማያዊ ነው፣ ጦርነታችንም መንፈሳዊ ነው። ስለዚህ ጎን ለጎን ተያዩ እስቲ ባካችሁ፣ ማን ይበልጣል? አሁን ጥያቄ ያ ነው። በአዲስ ኪዳን መጠያየቅ ያለብን ያ ነው። በዚህ ምድር ላይ ስንኖር እግዚአብሔር መጥቶ የሰጠን መሬት ከሌለ፣ እንደዚህ አይነት ተስፋ ካልተገባልን፣ እኔና እናንተን የሚያጋጭን አንድም ነገር የለም። የአዲሱ ኪዳን ትልቁ ትእዛዝ መቋጫ ፍቅር ነው። ወንድሜ ከኔ
የሚል ነው። እየሰማችሁኝ ነው? ቅዱሳን፣ ይኸውላችሁ በብሉይ ኪዳን ራስ እንጂ ጭራ አትሆንም። ሁሉም አንደኛ ነው በብሉይ ኪዳን። እዚህ ግን ወንድሜ ከኔ ይሻላል። እንኳን ደህና መጣችሁ ወደ አዲስ ኪዳን። አሁን እኮ ደስ ያላለን ለምን መሰላችሁ? የዓለሙ መንፈስ materialism ስለሆነ፣ ዓለሙ ላይ ያለው ግብግብ እኔ እበልጣለሁ፣ እኔ እበልጣለሁ ስለሆነ፣ አዲሱ ኪዳን መስበክ ስላልተመቸን እንደምንም በኋላ ማርሽ ሲና ላይ ተገኘ። ያ ይመቻላ ለመፎካከር፣ ወንድምን በ45 ዲግሪ ወደታች ለማየት ስለሚመች። ከሁላችሁ ፊተኛ መሆን የሚፈልግ አለ ኢየሱስ በአዲሱ ኪዳን የሁሉ ኋለኛ ይሁን አለ። ምንድን ነው መሰላችሁ ወገኖቼ፣ ሰው ሁሉ እየሄደ አንደኛ ወጣ ሁሉ። ምክንያቱም ሁሉ ወንድሜ ከኔ ይሻላል ብሎ ስላለ። የምስራች፣ ወንድማችን ከኛ ይሻላል። ይሄ ኪዳን ከቀለለባችሁ የልጁን ደም እንደረገጣችሁ በግልጽ ስንነጋገር በዚህ ኪዳን ውስጥ ሰዎች ሁሉ አንደኛ የሚወጡበት ኪዳን ነው። ያለውም የሌለውም፣ ሀብታሙም ድሃው። በዚህ ኪዳን ውስጥ ሰው ሁሉ ስለማይመቸው ስለሚቀፈው ሰዎች ሁሉ ሰባኪዎችና ነቢያት ተባብረው ሲና ላይ ቆሙ። እግዚአብሔር እንዲህ ካደረገልህ ከአንተ ጋር ተጠግቷል አሉ። እግዚአብሔር እንዲህ ከሆነልህ የሚጠጋ እንደዚህ ሲሆን ወገኔ በውስጥ መንፈሳዊ ኃይል ሲገለጥ ብቻ ነው። እስቲ አሜን በሉ። እስቲ። የውርደታችን ልክ ሚስጢሩ ኪዳናችንን ስለረገጠ፣ ኪዳናችንን ስላላወቀ፣ ኪዳኑን የናቀ ሕዝብ ለምልሞ አቅም ኪዳኑ አሁን በዚህ ውስጥ ወንድሜ ፋሲል፣ ነቢይ ኃይሌ ብዙ ቦታ ላይ እንደሚያገለግሉ ታያላቸው። ብዙ ነገሮች ይሆናሉ። ሰዎች ችግሮቻቸው፣ እንቆቅልሾቻቸው ይፈታል። ለእኔ ተጸልዮልኛል፣ ሆኖልኛል። ያንን ስትሰሙ ብቻ ደስ ካላችሁ፣ የሰማዩ ነገር ከቀለለባችሁ በጣም አሳዛኝ ነው። ስለ ቡሃቃችን ብቻ፣ ስለ ኑሯችን ብቻ ጆሮአችን ድኩላ ሆኖ ከሰማ፣ ሌላው ሲመጣ ሰባኪውን አንቀን ለመያዝ ከተጣጣርን ምን እናደርጋለን? የኋላ ማርሽ አስገብተን ቃል አለ፣ 39 መጽሐፍ ውስጥ አለ፣ እየወሰድኩ ለጥፍባችኋለሁ፣ ሃሌሉያ ትላላችሁ። ሕይወት ግን ባዶ። እግዚአብሔር ርስት ሰጠ። ርስቱም ሰማያዊ ነው። በረከቱም ሰማያዊ ነው። መርገሙም ሰማያዊ ነው። ዛሬ ሰዎች ተባብረው ወጥተውብናል ነው የምላችሁ። ኪዳናችንን ለማናናቅ፣ የኢየሱስን ደም ከንቱ ለማድረግ ቆርጦ ተነስቷል። የ God Channel ን ብትሰሙ አብዛኛው ሰው በዚህ አይነት የ prosperity gospel ውስጥ ተጠልቋል። ጥልቅ ብሎ ከነሱ ጋር ስታስተያዩኝ ምንም እንዳይደለው ነው ያውቃለሁ በአይን እይታ። እውነተኛውን ግን የእግዚአብሔር መንፈስ እነግራችኋለሁ። ብትመለሱ ወደ ኪዳናችሁ ተመለሱ፣ ክብር ይሆንላችኋል። አዲሱን ኪዳናችሁን ብታጸኑ ይሻላችኋል። ብዙ ሰዎች ኪሳቸው ደልበዋል፣ ሰላም ግን የላቸውም። ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? ኪዳኑ አዲስ ኪዳን ነው። በሰማይ ልክ ካልሆነ ሰላም ማጣት ያለ ነው። በአዲስ ኪዳን ግን ከአእምሮ የሚያልፍ ሰላም፣ አሜን አሜን። በክርስቶስ የሆነው ከአእምሮ አእምሮን የሚያልፍ ተቅበዝባዥ ሕዝብ የበዛበት ለምን መሰላችሁ? ኪዳኑን ረግጦ ነው። በዚያ ኪዳን መርገምም በረከትም እንዳለ በዚህ ኪዳንም መርገምም በረከትም አለ። ሰዎች በኃጢአት እንደፈለጉ እየሆኑ በዲያብሎስ የሚረገጡበት በዚህ ጊዜ ለምን ብትሉ ኪዳናቸውን ስለረገጡ ነው። ለዲያብሎስ መጫወቻ የሆኑ፣ ሊያሸንፉት የሚገባቸው፣ ሊረግጡት የሚገባቸው የረገጣቸው። ትናንትና እዚህ ነበርኩ። ፓስተር መስፍን የሞት መንፈስና የእብደት መንፈስ ተለቋል በምድሩ ላይ አለ። እኔ የሚገባኝ በትምህርት ነው። የሚገባኝ በመገለጡ አይደለም፣ የሚገባኝ በትምህርት ነው። ሰዎች አዲሱ ኪዳናቸውን ትተው ችላ ብለው ስለ ሰማይ ሲሰበካቸው ሌላ አምጣ የሚሉ ከሆነ ሉሲፈር ቢዋጋቸው አይደነቃቸው። ዛሬ እንደዚህ እናደርጋለን ወገኖች፣ የኪዳን ሰዎች እንሆናለን። በኪዳናችን እንቆማለን። እግዚአብሔር ከኛ ጋር ይቆማል። ምክንያቱስ እግዚአብሔር የኪዳን አምላክ። ይሄንን ቁርጥ አድርጎ ገላትያ ላይ ሰዎች ወስደው መልካሙን መንፈስ በብሉዩ ስለቀላቀሉና ስለለወሱ ጳውሎስ ተቆጣና እኛ ከምንሰብከው ወንጌል ሌላ የሚሰብክ ወንጌል ቢኖር የተረገመ ይሆናል። ያ ወንጌል የዓለማውያን ወንጌል አይደለም። ያ ወንጌል አዲሱን ኪዳን ከብሉዩ ኪዳን ጋር የቀላቀለውን መንፈስ ነው። ስለዚህ ዛሬ ቀራንዮንና ሲናን አስታርቃለሁ ማለት ከመርገም በታች ነው። ከመርገም በታች ሆኖ ደግሞ በሰላም ማደር አይቻልም። ስለዚህ ሰላማችንን እግዚአብሔር ይመልስልናል። ኃይላችንን እግዚአብሔር ይመልስልናል። የተረገመ ይሁን አለ። እነዚህ የሰበኩት ሰዎች ምንም አላሉ። እንገረዝ፣ የሙሴን ሕግ ደግሞ እንጠብቅ፣ በረከቱ ያገኘናል ያሉት። እነዚህ የሚሏችሁን አለ ጳውሎስ፣ ከፈለጉ ያውኳችኋል፣ ያጨቀጭቋችኋል። የሚያውኳችሁ ከሆነ ለምን መገረዝ አይደለም ይቆረጡ። መጽሐፉ ነው የሚለው። የሚያውኳችሁ ይቆረጡ በሉ እስቲ እባካችሁ።
የሚያውካችሁ ይቆረጡ።
ማለት እንገረዝ እንገረዝ ትንሽ ስጋ እናንሳ ቢሉ ከስሩ ለምን አይነሳላቸውም? የሚያውኳችሁ ይቆረጡ አለ ጳውሎስ። የተረገመ ይሁን። ስለዚህ በክርስቶስ ክርስቶስ አርነት ካወጣችሁ ዳግመኛ ለባርነት ትያዙ። ያ የሲና ኪዳን መልካም ይመስላል፣ ግን ባርነት አለው።